ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረት ከዓዉ ከዓዉ እማርያም።
መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ፣ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን፣ በዕድሜያችን ላይ ዕድሜ እየጨመረ ለዚህ ዕለትና ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። እንደምታስታውሱት 10ሩን ሕግጋተ እግዚአብሔር እንዴት መጠበቅና በእነርሱ ሕይወታችንን አጠቃላይ እንቅስቃሴያችንን ገምግመን ለንስሐ እንዴት እንደምንበቃ እየተነጋገርን ዛሬ ሶስተኛው ሕግ ላይ ወይም ትእዛዝ ላይ ነው ያለነው። እሱም በቀጥታ እግዚአብሔር ፈጣሪያችን በጽላቱ ላይ ጽፎ ለሙሴ ወይም በሙሴ አማካኝነት የሰጠንን አነበዋለሁኝ። የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው፣ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱም ምንም ስራ አትስሩ። እግዚአብሔርም በ6 ቀን ሰማይንና ምድርን ባሕርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። ኦሪት ዘጸአት ምዕራፍ 20 ከቁጥር 10 እስከ 11 ባለው ውስጥ ይሄንን ድንጋጌ እናገኛለን። እንደሰማችሁት የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። ይሄ ሰንበት የትኛው ሰንበት ነው? ቀዳሚት ሰንበት ወይም ቅዳሜ የምንለው ማለት ነው። ቀዳሚት ሰንበት፣ ቀዳሚት የምንላት በኋላ ሌላ ሰንበት ስለመጣች ነው የፊተኛዋ የምንላት። በቀጥታ ድንጋጌው ከእግዚአብሔር የመጣ ነው እና ያችን ሰንበት ወይም ያን ሰንበት ነው አክብረው እያለ ያለው። በዚህ ቀን አንተም ወንድ ልጅህም ሴት ልጅህም ሎሌህም ማለት ወንድ ሰራተኛህም ገረድህም ወይም ሴት ሰራተኛህም፣ እንደው በቤትህ ሰራተኛ ካለ ማለት ነው። ወንድም ሴትም ሰራተኛ ካለ እነሱም ለማለት ነው። እነሱም ከብትህም፣ ያው ግድ ሰውየው እንዲያርፍ ከብቶቹ ማረፍ አለባቸው። ያው ከብቶቹ ይስሩ ካልን ግድ ሰውየው መስራቱ አይቀርም ወይ ማረሱ አይቀርም ማለት ነው። ከብትህም በደጆችህም ውስጥ ያለ እንግዳ፣ በሆነ አጋጣሚ በቤትህ ውስጥ ያለ እንግዳም ቢሆን በዚህ ቀን ምንም ምን አትስሩ፣ ምንም ምን አትስሩ። እግዚአብሔር በ6 ቀን ሰማይን፣ ምድርን፣ ባህርንና በእነሱ ላይ ያለውን ፍጥረት ፈጥሯል። ሰማይን በሰማይ ውስጥ ያሉትን፣ ምድርን በምድር ላይ ያለነውን፣ ባህርን በባህር ውስጥ ያሉትን ፍጥረታት ሁሉ በስንት ቀን ሰርቷል? በ6 ቀን ሰርቷል። ከሰራ በኋላ በሰባተኛው ቀን አርፏል። ከእሁድ ጀምሮ እስከ አርብ ስራ ላይ ነው ማለት ነው። ቅዳሜ ሰባተኛው ቀን ላይ አርፏል። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታልምና አክብረው ብሎ ከጽላቱ ላይ ጽፎ ራሱ እግዚአብሔር ጽላቱንም በጽላቱ ላይ ደግሞ ይህንን ሕግ ጽፎ ለሙሴ በደብረ ሲና ተራራ ላይ ሰጠው ማለት ነው። በቀጥታ ከፈጣሪ የታዘዝነው የተሰጠን መመሪያ ነው ማለት ነው። በዚህ መሰረት የቃሉን ትርጉም ስናይ ሰንበት ማለት በዕብራይስጥ ቋንቋ የቃሉ ትርጉም ማቆም፣ መተው ማለት ነው። ማቆም፣ መተው፣ ስራን መተው፣ ተግባረ ስጋን ማለት ነው። ተግባረ ስጋን መተው፣ ማቆም ማለት ነው። ትእዛዙን አስመልክቶ ሁለት ምክንያቶች አሉ። ለምን ተሰጠ ስንል አንደኛ እግዚአብሔር የፍጥረት ስራውን ከፈጸመ በኋላ በሰባተኛው ቀን አረፈ። እንዲሁም እስራኤላውያን በፍጥረት ስራው እግዚአብሔርን ሲያገለግሉ ይህን መንገድ መከተል ይኖርባቸዋል። በፍጥረት ስራው እግዚአብሔርን ሲያገለግሉ ማለት ሲያመሰግኑ፣ ስለፈጠረው ፍጥረት ሁሉ ሲያደንቁ ይሄንን መከተል አለባቸው። ሰባተኛውን ቀን በማክበር እርሱን መከተል አለባቸው። ሁለተኛው ከቃሉ እንደሰማነው እሱም በቤቱ ውስጥ ያሉ ልጅም ሰራተኛም ከብቶችም እንግዳም እንዲያርፍ ነው መመሪያው ላይ ያየነውና ለዚህ ሁለተኛው ዓላማ እግዚአብሔር ሕዝቡን ከግብፅ ባርነት እንዳወጣ ሁሉ እስራኤልም አገልጋዮቻቸውን የሰንበትን እረፍት እንዲካፈሉ እነሱም ከማናቸውም ስራ ማረፍ አለባቸው ማለት ነው። ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እኔ እግዚአብሔር ነኝ። ከባርነት ቤት ከዛ ከሰቆቃው ከመከራው ያወጣሁህ አምላክህ እግዚአብሔር እኔ ነኝ ብሎ እፎይ የሰጠው እግዚአብሔር ለእስራኤል ነው እፎይታ የሰጠው። ስለዚህ በዚህ መሰረት አንድ እስራኤላዊ በስሩ ላሉት ሁሉ በየሳምንቱ ቅዳሜ ቅዳሜ እፎይታ መስጠት አለበት ለሰራተኞቹ በውስጡ ላሉ። ይህን እንዲያከናውንና አንድ ላይ ሆነው የእግዚአብሔርን ፍጥረት በማሰብ እግዚአብሔርን እንዲያደንቁት እንዲያመሰግኑት ማለት ነው። ስለዚህ ሰንበት በእግዚአብሔርና በእስራኤል መካከል ላለው ለተደረገው ቃል ኪዳን ምልክት ነው፣ ምልክት ነው። ለኖህ የተሰጠው ቃል ኪዳን ምልክት ቀስተ ደመና የሚታይ ማህተም ሲሆን በኪዳኑ የተገባውን ውል የሚያስታውስ ነው። አሁን በኖህ ዘመን ልክ በዝናብ ሰዓት ቀስተ ደመና ይታያል። እግዚአብሔርና ኖህ የተካሄዱበት ማለት ውል የፈጸሙበት ምልክት ነው፣ ምልክት ነው። ግዝረትም ከአብርሃም ጋር ለተገባው ቃል ኪዳን ምልክት ነው። አሁን የኖህ ቀስተ ደመና፣ የአብርሃም ግዝረት እግዚአብሔር ሕጉን ከመስጠቱ በፊት በአብርሃምና በኖህ በእግዚአብሔር መካከል ያሉ የቃል ኪዳን ምልክቶች ናቸው። በኖህ ቀስተ ደመና፣ በአብርሃም ግዝረት። አሁን ይሄ ከሕግ በፊት አስርቱ ትእዛዛት ከመሰጠታቸው በፊት የተሰጡ ናቸው። በእነዛ ሰዎች መካከልና በእግዚአብሔር መካከል እንደ ምልክት ሆነው የሚያገለግሉ ናቸው። ሰንበት ደግሞ ከእስራኤል ሕዝብ ጋር በሲና ለተገባው ቃል ኪዳን ምልክት ነው፣ ምልክት ነው። ሕዝቡ ከሚጠብቋቸው ተገዥነታቸውን ከሚያሳዩባቸው ምልክቶች መካከል አንዱ ነው ሰንበት ማለት ነው። ስለዚህ በቤተ ክርስቲያን የበዓላት ቀኖና አለ። የበዓላት ቀኖና ማለት በዓላት እንዴት መከበር አለባቸው ተብሎ የተወሰነ ድንጋጌ አለ ማለት ነው። ቀኖና ማለት ያው ስርዓት፣ ድንጋጌ፣ ውሳኔ ማለት ነው አለ። በዚያ መሰረት ቤተ ክርስቲያን ቀዳሚት ሰንበትንና እሁድን እንደ አንድ ቀን አድርጋ ታከብራለች። በዚህ ድንጋጌ መሰረት በፍትሕ መንፈሳዊ በተደነገገው ድንጋጌ መሰረት ቀዳሚት ሰንበትንና እሁድ ሰንበትን እንዳንድ አድርጋ ታከብራቸዋለች። ሁለቱንም ቀዳሚት አልተሻረች። በቀኖናችን በሐዲስ ኪዳን አይሁድ ያከብሩት የነበረው ከአስርቱ ትእዛዛት አንዱ የሆነው ሰንበት አልተሻረም። ስለዚህ በሐዲስ ኪዳን ይህንንም ሁለተኛውን ሰንበት ደግሞ እሁድንም አብረን ነው የምናከብረው። እዚህ ቀዳሚት ሰንበት ሰንበተ አይሁድ፣ እሁድ ሰንበተ ክርስቲያን ብለን እናከብራቸዋለን ማለት ነው። የቀዳሚት ሰንበት መከበር በብሉይ ኪዳን በታዘዘው መሰረት ነው። ቅዳሜን የምናከብረው በብሉይ ኪዳን በታዘዘው መሰረት ነው። ይሄ በተለየ መልኩ ለአይሁድ ብቻ የተሰጠ አይደለም። አስርቱ ትእዛዛት አሁንም ይሰራሉ። አሁንም የምንመራባቸው ናቸው። እግዚአብሔር በቀጥታ በቀጥታ ሰንበት እንድትከበር አዟል። ፍጥረትን ሁሉ ፈጥሬ ያረፍኩበት ቀን ነው። ይሄንን በማረፍ በቤተ ክርስቲያን በመገኘት አክብሩት ብሏል። በዛ መሰረት በዚህ አዋጅ መሰረት ቀዳሚት ሰንበትን እናከብራለን፣ በብሉይ ኪዳን ሕግ መሰረት ማለት ነው። ዕለተ እሁድ ሰንበተ ክርስቲያን ደግሞ ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ስለተነሳባት ነው። ስለተነሳባት እንደውም በሐዲስ ኪዳን የጌታ ቀን ነው የምትባለው። የሉቃስ ወንጌል ምዕራፍ 20 ቁጥር 1፣ የሐዋርያት ሥራ ምዕራፍ 20 ቁጥር 7፣ አንደኛ ቆሮንቶስ 16:2፣ ራእየ ዮሐንስ 1:10 ላይ ስንመለከት ዕለተ ሰንበት ይሄ እሁድ የጌታ ቀን ነው የምትባለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን በመስቀል ላይ ተሰቅሎ ሞተ። ዓርብ ሰርክ ላይ ተቀበረ። እሁድ ተነሳ።
በትንሣኤው የሁላችን ትንሣኤ ተረጋገጠ። በትንሣኤው ሞት ጠፋ፣ መቃብር አፈረ። ስለዚህ ትልቅ ትልቅ የደስታችን ቀን ነው፣ የነጻነታችን ቀን ነው። በዚህ መሰረት ይሄ ቀን በሐዲስ ኪዳን የጌታ ቀን፣ የጌታችን የኢየሱስ ክርስቶስ ቀን ተብሎ ይጠራል። ይህ ስለሆነ ቤተ ክርስቲያናችን እንደ ቀዳሚት ሰንበት ታከብረዋለች ማለት ነው። እንደ ቀዳሚት ሰንበት ታከብረዋለች። ይህም ከቀኑ መሰረተ ሐሳብ ጋር ያው ይስማማል። ከቀኑ መሰረተ ሐሳብ ጋር በዚያ ቀን ከተከናወነው ጽንሰ ሐሳብ ወይም ተግባር ጋር አብሮ የሚስማማ ነው። ምክንያቱም ኢየሱስ ክርስቶስ በትንሣኤው ድህነትን ፈጽሟል፣ ማለት መዳንን ሰጥቷል፣ አረጋግጦልናል ለኛ። ስለዚህ ይሄን ቀን ለማክበር በቂ ምክንያት ነው ያለን ማለት ነው። ይሄን ስናከብር ክርስቶስ የፈጸመው ተግባር ይስማማል ከዓላማችን ጋር ማለት ነው። ለማክበር በቂ ምክንያት ነው ማለት ነው። ምዕመናንም በስራቸው ሳይሆን ኢየሱስ ክርስቶስ በፈጸመው የማዳን ስራ ወደ ዘላለም ዕረፍት ለመግባት መዳናቸውን በመልካም ስራቸው እየጠበቁ ይተጉበታል። ይህን ሰንበት መዳንን የተሰጠነው በስራችን አይደለም፣ በቸርነቱ እንዲሁ ተሰጥቶናል። ድነቱ ተሰጥቶናል። ይሄንን በ40 ቀን ያገኘነውን በ80 ቀን ያገኘነውን የእግዚአብሔር መንግሥት ዜጋ የመሆን አባል የመሆን እድልን በጎ ስራ በመስራት እየጠበቅን እንተጋበታለን ማለት ነው። ዕለተ ሰንበትን ወይም እሁድን በዚህ መልኩ እየተጋን እንጠብቀዋለን ማለት ነው። ድህነት ተሰጥቷል በነፃ፣ ከሰው ስራ የተነሳ ሳይሆን በሰው ጥረት ሳይሆን እንዲሁ በጸጋ ተሰጥተናል። ግን እንዲሁ የተሰጠነው ስጦታ በስራ የምንንከባከበው ነው፣ በመታዘዝ የምንንከባከበው ነው እና በመታዘዝ በስራ ስንንከባከበው ዕለተ ሰንበትን እያከበርን በዕለተ ሰንበት እግዚአብሔርን ስለ አዳኝነቱ፣ ስለ መጋቢነቱ፣ ስለ ጠባቂነቱ እናመሰግነዋለን። እንዳንዘነጋ ደግሞ መጋቢነቱን፣ ጠባቂነቱን፣ አዳኝነቱን የሚያስታውሱ ጽሑፎችን፣ ምንባባትን እያነበብን እየተረጎምን እያስተረጎምን እንበረታለን ማለት ነው። የዕለተ ሰንበት ስራቸው በዕለተ ሰንበት የሚሰራው ስራ ይሄ ነው ማለት ነው። ስለዚህ በዚህ መልኩ እንጠብቀዋለን፣ እናከብረዋለን ማለት ነው ዕለተ ሰንበትን። ይሄ ሲባል ግን አከባበሩ ከአይሁድ የበዓል አከባበር በተለየ መልኩ ነው መሆን ያለበት።